እዚህ ጋር እንደምታዩት ከሆነ አልፎ አልፎ እዚች ጋር ሽበት አለብኝ እና ያው ከበፊቱ ቀንሸው ነው እንጂ እዚህ ፊት ለፊት ላይ እጅብ ብሎ አንድ ቦታ እንዲሁም ደግሞ አንዳንድ ቦታዎች ጋር ነበረብኝ። ያው ካለእድሜ የመጣ ሽበት ወይም ደግሞ premature gray hair በጥቁሮች ላይ ከ30 ዓመት በፊት ከመጣ፣ በነጮች ላይ ከ20 ዓመት በፊት፣ ለኤዥያኖች ደግሞ ከ25 ዓመት በፊት ሽበት ከመጣ ያው ካለእድሜ ሽበት መጣ እንላለን ማለት ነው እንጂ ሽበት የሚያመለክተው aging process ወይም ደግሞ ያው የእድሜ መጨመር ጋር የተያያዘ ነው። ስለዚህ ያው ዛሬ ስለሱ እናያለን ማለት ነው። ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዶክተር ሳራ ዮሐንስ ነኝ፣ family doctor። እንኳን ወደ YouTube channel ላይ በሰላም መጣችሁ። ለዚህ YouTube channel አዲስ የሆናችሁ ከታች subscribe በማድረግ እና የደውል ምልክት በመጫን ቤተሰብ መሆን ትችላላችሁ ማለት ነው። እንግዲህ ያው ካለእድሜ የመጣ ሽበት የአብዛኞቹን ወጣቶች በተለይም ሴቶች የራስ መተማመንን መቀነስ፣ በሰው ፊት፣ ስራ ላይ፣ ትምህርት ላይ የመሳሰሉት ቦታዎች ላይ ትልቅ ጫና ይፈጥራል። በ appearance ላይ ወይም በሰውነት በመልክ አመለካከታቸው ላይ ትልቅ ጫና ያሳድራል ማለት ነው። ስለዚህ አብዛኛው ሰው ሽበት ከመጣ ቀለም በመቀባት ማጥፋት ወይም ደግሞ ሽበቱን መቀነስ ያለ ነው ማለት ነው። እና ያው ካለእድሜ የመጣ ሽበት የተለያዩ ምክንያቶች አሉት። አንዱ ምክንያት በቤተሰብ ወይም ደግሞ በዘረመል ወይም በ genetic DNA ላይ ከተገለጠ እንግዲህ ያው ምንም ማድረግ አይቻልም። Already ተፈጥሯል፣ ወደፊት መፈጠሩ አይቀርም። ስለዚህ ያኔ አምኖ መቀበል ነው ዋናው ነገር ማለት ነው። ይህንና ሌሎች ካለእድሜ ሽበት ጋር የተያያዙ መንስኤዎችን እናያለን ማለት ነው። አብራችሁን ቆዩ። እሺ፣ በመጀመሪያ ያው ቅድም እንዳልኩት ካለእድሜ የመጣ ሽበት ማለት ለጥቁሮች ከ30 ዓመት በታች ሆነው ከመጣባቸው፣ ለነጮች ደግሞ ከ20 ዓመት በታች ሆነው ነጭ ፀጉር ካላቸው፣ ለኤዥያኖች ደግሞ ያው ከ25 ዓመት በታች ከሆኑ ማለት ነው። ስለዚህ ካለእድሜ የመጣ ሽበት ከበስተጀርባው የተለያዩ ምክንያቶች አሉት። ተፈጥሯዊም ወይም በ genetic በዘረመል ሊገለጽ ይችላል። እንዲሁም ደግሞ rule of thumb በሚባል ነገር አለ። ምንድን ነው? 50% የሚሆነው ሰው 50 ዓመታቸው ላይ 50% የፀጉር ክፍል ነጭ ይሆናል ተብሎ ይታሰባል። ወንዶች ከሴቶች ይልቅ ቀደም ብለው ሽበት የማውጣት ነገር ይታይባቸዋል። Normal aging process ላይ ማለት ነው። እድሜ ሲጨምር ከ35 ዓመት በኋላ ያው ሴቶች ሽበት ማብቀል ይጀምራሉ። ወንዶች ደግሞ ቀደም ብለው ከ30 ዓመት በኋላ ሽበት ማብቀል ይጀምራሉ ማለት ነው። ስለዚህ ካለእድሜ የመጣ ሽበት ወጣቶች ላይም ህጻናት ላይም ሊከሰት ይችላል። ህጻናት ላይ በሚከሰትበት ጊዜ ግን የተለያዩ ከበስተጀርባው የተለያዩ ህመሞች አሉ። የውስጥ ችግሮች፣ የሆርሞን ችግሮች፣ የአፈጣጠር ችግሮች ይኖራሉ። ስለዚህ በዚህ ጊዜ ሐኪም ጋር የህፃናት ሐኪም ጋር ወስዶ ማሳየት ያስፈልጋል ማለት ነው። እንዲሁም ደግሞ የምግብ እጥረት ህጻናት ላይ ብዙ ጊዜ የ protein energy malnutrition ወይም ደግሞ የምግብ እጥረት kwashiorkor የሚባለው አለ። እንዲሁም marasmus ም አለ። በተለይ kwashiorkor ህጻናት ላይ ካለእድሜ የመጣ ሽበት ሊያመጣ ይችላል ማለት ነው። Malnutrition የምግብ እጥረት አንዱ ምልክት ሊሆን ይችላል ማለት ነው። ምክንያቱም ጸጉራችን normally ጥቁር ሊሆን ይችላል ወይም ደግሞ እንደ ፈረንጆቹ ነጭ ሊሆን ይችላል። ይሄ ምንድነው ቀለሙ በምንድን ነው የሚወሰነው? ሜላኒን የተባለ ኬሚካል አለ የጸጉር ህዋሳቶችን ላይ ማለት ነው። እነዚህ ደግሞ pheomelanin እና eumelanin ተብለው ለሁለት ይከፈላሉ። Eumelanin ያው ጥቁር የሚያደርገው ጸጉርን ጥቁር የሚያደርገው ነው። Pheomelanin ደግሞ blonde ወይም ደግሞ brown የሚያደርግ ቡኒ የፈረንጆች አይነት ጸጉር ቀለም ያለው ማለት ነው። ስለዚህ የተለያዩ ንጥረ ነገሮች፣ ቫይታሚኖች ለጸጉር እድገት እጅግ በጣም ወሳኝ ናቸው ማለት ነው። ስለዚህ የመጀመሪያው ምክንያት በቤተሰብ ወይም ደግሞ በዘረመል ከመጣ ካለእድሜ የመጣ ሽበት ምንም ማድረግ አይቻልም። ስለዚህ የጸጉርን ቀለም መቀባት ይቻላል። ግን ምንም ማሰብ አለባችሁ፣ አምናችሁ መቀበል አለባችሁ። I am beautiful፣ እኔ ቆንጆ ነኝ፣ ምንም ነገር ያው ተፈጥሮ ነው የመጣው እንደውም ውበት ነው ብላችሁ accept አድርጋችሁ አምናችሁ መቀበል እና ውበት ነው። ሽበታቸውን አሁን ለምሳሌ የማያጠፉ ልጆች አሉ፣ ሰዎች አሉ፣ ኩራት ነው ብለው ማለት ነው። ስለዚህ እሱን አምኖ በመቀበል መኖር አለባችሁ ማለት ነው። ካልሆነ ግን በጣም self confidence ወይም የራስ መተማመናችሁን በሰው ፊት ስትቀርቡ personal appearance ኣችሁን affect የሚያደርግ ከሆነ ቀለም መቀባት ነው ያለው ሁኔታ፣ ምንም ማድረግ አይቻልም ማለት ነው። እነዚህ ቀለሞች ደግሞ ተፈጥሯዊ ወይም ደግሞ ያው ኬሚካል ሰው ሰራሽ ቀለሞች መቀባት ትችላላችሁ። ግን የምመክራችሁ በቤታችሁ ውስጥ የተለያዩ ተፈጥሯዊ ውህዶችን አዘጋጅታችሁ መቀባት ትችላላችሁ። እሱን እናያለን ማለት ነው። ሌላው የካለእድሜ የመጣ ሽበት መንስኤ ምንድን ነው? Premature aging disorder የሚባሉ አሉ፣ ወይም እርጅናን የሚያፋጥኑ ችግሮች አሉ፣ ህመሞች አሉ። ከነዚህም አንዱ chromosomal abnormality ወይም ደግሞ ዘረመል ላይ የዲኤንኤ ቁጥር ችግር ሲኖር፣ ለምሳሌ እንደ Down syndrome ያሉት፣ progeria የሚባሉ፣ progeria የሚባሉ የ premature aging disorder ኦች አሉ። ስለዚህ ከነዚህ ጋር ሊያያዝ ይችላል ማለት ነው። ሌላው ነገር ምንድን ነው? የተለያዩ ራስን በራስ የማጥቃት ህመሞች፣ autoimmune disorders አሉ። ራስን በራስ የማጥቃት ልክ ባክቴሪያ፣ ቫይረስ እንዲሁም የተለያዩ ኢንፌክሽን አምጪ ህዋሳቶችን ሰውነታችን እንደሚዋጋው የራሱን ሴሎች፣ ህዋሶች ማለትም የፀጉር ህዋሶችን ማጥፋት ማለት ነው። ስለዚህ ለምሳሌ vitiligo ወይም ደግሞ ለምጽ የሚባለው አለ፣ እሱ አለ። እሱ ብዙ ጊዜ አንድ ቦታ ላይ እጅብ ብሎ ነጭ ፀጉር ይወጣል። አንድ ቦታ ላይ እንደዚህ sparsely፣ አንዳንድ ቦታዎች ሳይሆን አንድ ቦታ ላይ ብቻ እንደዚህ distributed ሳይሆን ማለት ነው፣ በተለያዩ ቦታዎች ላይ ሳይሆን እንደሱ ሆኖ ሊወጣ ይችላል። የተለያዩ የ autoimmune ችግሮች፣ የመገጣጠሚያ ችግሮች፣ autoimmune disease ውስጥም ያሉትም እንደ lupus፣ rheumatoid arthritis የመሳሰሉት ህመሞችም እንዲሁም ደግሞ የታይሮይድ ችግሮች፣ Hashimoto thyroiditis የሚባል አለ። የታይሮይድ ሆርሞን እጥረት የሚያመጣ፣ እሱም ራስን በራስ የማጥቃት ችግር ነው። እሱም ላይ የፀጉር ሽበት ካለ እድሜ ሊመጣ ይችላል ማለት ነው። የተለያዩ oxidative stress ወይም ደግሞ ቆዳ ስር መርዛማ የሆኑ ኬሚካሎች መከማቸት ነው። አንደኛው የፀሐይ ብርሃን ነው። ለፀሐይ ብርሃን ቆዳም ፊትም በተደጋጋሚ ጊዜ ለፀሐይ ብርሃን መጋለጥ ሴሎቹን ህዋሶቹን ይጎዳቸዋል። እነዚህ መርዛማ ኬሚካሎች ወይም free radical ኦች ይከማቻሉ። ስለዚህ ከፀሐይ ብርሃን ራስን መጠበቅ ያስፈልጋል። ሌላው ነገር oxidative stress ሊያመጣ የሚችሉ ነገሮችን ስናይ ብክለት፣ pollution፣ የአካባቢያዊ pollution፣ ኬሚካልን ማብዛት፣ የፀጉር ቀለም ማብዛትም ሊሆን ይችላል አንዱ ምክንያት። ከዛ ደግሞ inflammation ወይም መቆጣት፣ የቆዳ መቆጣት ሲኖርም ያመጣል። Stress፣ የጭንቀት ከመጠን በላይ መብዛት፣ የጭንቀት መቀነሻ መንገዶች፣ ስለ rheumatoid arthritis ቪዲዮ ሰርቻለሁ። የሆነች ሰዓት ላይ እዚች ጋር ትመጣላችኋለች እዚህ ጋር። ከዛ ደግሞ አልኮል በተደጋጋሚ ከመጠን በላይ የሚጠጡ ሰዎች የተጋለጡ ናቸው። Oxidative stress ያመጣሉ። እንዲሁም ደግሞ ሲጋራ የሚያጨሱ፣ ማንኛውም any type of cigarette smoking ካለ ያጋልጣል ማለት ነው። ከዛ የተለያዩ ቫይታሚን እና ንጥረ ነገር እጥረቶች፣ ለምሳሌ specially vitamin B12 እጥረት። የቫይታሚን B12ን ከየት እናገኛለን? ከተለያዩ የእንስሳት ተዋጽኦ ምግቦች እናገኛለን። ወተትና የወተት ተዋጽኦ እንዲሁም ሌሎች የእንስሳት ተዋጽኦ እናገኛለን። ስለዚህ ቫይታሚን B12 እጥረት ካለ፣ biotin የሚባል ቫይታሚን B አለ፣ እንዲሁም ደግሞ folic acid ም ጭምር እጥረት ካለ ካለእድሜ ሽበት ሊመጣ ይችላል። ሌላው ነገር ደግሞ ምንድን ነው? የተለያዩ ኬሞቴራፒ እና አንዳንድ መድኃኒቶች ካለእድሜ ሽበት ሊያመጡ ይችላሉ። ለምሳሌ የ anti malaria ወይም ደግሞ ለወባ መድኃኒት የሚሰጠው chloroquine የተባለው እንደ side effect ካለእድሜ የመጣ ሽበት ሊያመጣ ይችላል። ሌሎች ምክንያቶች ደግሞ ስናይ ቅድም እንዳልኩት ያው የፕሮቲን እጥረት፣ የምግብ እጥረት ካለ፣ malnutrition ካለ፣ የ copper፣ የ selenium፣ zinc፣ iron እጥረቶች ካሉ እንዲሁም ደግሞ የቫይታሚን D3፣ ካልሽየም እጥረቶች ካሉ ያመጣሉ ማለት ነው ካለእድሜ የመጣ ሽበት። እንዲሁም ደግሞ አንዳንድ ጥናቶች እንደሚጠቁሙት ይሄ ጥሩ ኮሌስትሮል የሚባለው አለ፣ high density lipoprotein HDL፣ የ HDL እጥረትም ያው ከ40 በታች ሲሆንም ሊያያዝ ይችላል ብለውም ያወጡ አሉ። ስለዚህ ኮሌስትሮል መጠን መጥፎን መቀነስ፣ ጥሩን ኮሌስትሮል መጨመር ያስፈልጋል ማለት ነው። እንዲሁም ደግሞ albinism ወይም ጥቁሮች ላይ ሙሉ በሙሉ ነጭ የሚሆኑት፣ አይናቸውም ነጭ ይሆናል። ተፈጥሮ ያው በ genetic የሚመጣ ችግር ነው። ስለዚህ ወደ ሕክምናው ከመሄዳችን በፊት ምንድን ነው ማሰብ ያለባችሁ? ያው ካለእድሜ የመጣ ሽበት በቤተሰብ ወይም በዘረመል ካለ ምንም ማድረግ አይቻልም። ያው አምኖ መቀበል ነው ወይም ደግሞ ቀለም መቀባት ነው ብያችኋለሁ። ሌላ ነገር ደግሞ ሌሎች የውስጥ ደዌ ህመም ምልክቶች ካሉ፣ የታይሮይድ ችግር፣ የአንገት እብጠት፣ የእንቅርት እንቅርት ይባላል። የአንገት እብጠት ፊት ለፊት ያለችው እሱ እብጠት ካለ፣ ሌሎች ምልክቶች ካሉ፣ የወር አበባ መዛባት፣ ሌሎች ላይ የሆድ ድርቀት ሊሆን ይችላል፣ የሰውነት ክብደት መጨመር ወይም መቀነስ ሊሆን ይችላል፣ ላብ በላብ ከመጠን በላይ ማላብ ሊሆን ይችላል። እሱንም ቪዲዮ ሰርቼላችኋለሁ። ከመጠን በላይ ማላብ መፍትሄዎች እዚህ ጋር ብቅ ሲል ማግኘት ትችላላችሁ። ስለዚህ እነዚህን ሁላ ሌሎች ምልክቶች ካሉ የስኳርም ጭምር specially type 1 diabetes mellitus ወይም አይነት 1 የስኳር ህመም ያው autoimmune ነው፣ ራስን በራስ የማጥቃት ነው፣ የቆሽት ማለት ነው። ስለዚህ ከእሱም ጋር ተያይዞ ስለሚመጣ check ብትደረጉ፣ እነዚህ ውስጥ ደዌ ህመሞች ምልክቶች ካሉ check ብትደረጉ እጅግ በጣም ጥሩ ነገር ነው ማለት ነው።
ሌላው ነገር ምንድን ነው? ያው የሽበት የፀጉር ዘለላዎችን መንቀል ያበዛል የሚባል ነገር ደግሞ አለ። እሱ ያው ሀሰት ነው፣ አያበዛም። ስለዚህ maybe የቆዳ ሐኪማችሁን አማክራችሁ hair picking የሚባል ነገር አለ። Hair picking plucking የሚባል ነገር አለ። ያው ከ10% scalp ወይም ደግሞ ከራስ ቅላችሁ ከፀጉራችሁ 10% በታች ከሆነ ያው plucking ሊሰራላችሁ ይችላል። ያው የሽበት part ኡ ሊወጣ ይችላል የሚለው አለ። ሌላው ነገር ምንድነው? ፀጉርን እና ቆዳን ከፀሐይ ብርሃን ከአልትራቫዮሌት ጨረር መከላከል ነው። ስለዚህ ስትወጡ ፀጉራችሁን መጠበቅ፣ conditioner መጠቀም ማለት ያው ከታጠባችሁ በኋላ conditioner ታጥባችሁ፣ conditioner እጅግ በጣም ጥሩ ነው። ፀጉርን ያው ከ UV light protect ያደርጋል። እንዲሁም ደግሞ ኮፍያ ማድረግ ወይም ደግሞ ፎጣ፣ ሻሽ ነገር ማድረግ ፀሐይ ላይ ስትወጡ፣ ስለዚህ ፀጉርን ከፀሐይ መከላከል ያስፈልጋል። ጭንቀትን መቀነስ ያስፈልጋል። ጭንቀት መቀነሻ መንገዶች ቪዲዮ ሰርቻለሁ እንደነገርኳችሁ። ስለዚህ ጭንቀትን መቀነስ እጅግ በጣም ወሳኝ ነገር ነው። አልኮል ባትጠጡ ይመከራል። ያው አልኮል በመጠኑ ችግር የለውም። ነገር ግን ካለ እድሜ የመጣ ሽበት የገጠማችሁ ሰዎች አልኮል ከነጭራሹ ባትጠጡ እጅግ በጣም ጥሩ ነው። ሲጋራን አለማጨስ፣ ሲጋራን ለማጨስ ያው ሲጋራ ማጨስ መቆም የምትፈልጉ ሰዎች ካላችሁ፣ ሱስ ውስጥ የሲጋራ ሱሰኝነት ውስጥ የገባችሁ ሰዎች ካላችሁ በማንኛውም ሰዓት ዝግጁ ስትሆኑ የሱስ ተሃድሶ ማዕከላት አሉ። የስነ አእምሮ ያው rehabilitation center ኦች አሉ። የስነ አእምሮ ሐኪም ሄዳችሁ እሱ ጋር ሄዳችሁ ማማከር ትችላላችሁ እና ቀስ በቀስ ያው step by step ከሱሱ ነፃ የምትወጡበት መንገድ ይኖራል ማለት ነው። ሌላው ነገር ምንድን ነው? የተመጣጠነ ምግብ መመገብ ነው። ቅድም እንዳልኩት ነው። ስለዚህ ከሁሉም አይነቶች ምግብ መመገብ ነው። በእርግጥ ያው የእኛ ኑሮ ያው ኢትዮጵያ ውስጥ ብዙ ጊዜ የተለመደ ምግብ አንድ አይነት ነው። እንጀራ በወጥ ነው ብዙ ጊዜ የሚበላው። ስለዚህ ከተለያዩ አይነት ምግቦች መመገብ፣ ከጥራጥሬዎችም ለምሳሌ እንደ ለውዝ ያሉት በጣም ጥሩ ናቸው። ባቄላ፣ ቦሎቄ፣ አተር የመሳሰሉት እነሱ በጣም ጥሩ ናቸው፣ ለውዝንም ጨምሮ ማለት ነው። ከዛ ደግሞ አትክልት፣ ከአትክልት ውስጥ ደግሞ አረንጓዴ ነገሮች especially catalase የሚባል ኢንዛይም አለ እና ይሄ catalase enzyme hydrogen peroxide ቆዳ ስር የሚከማቸውን የሚያወጣ ኢንዛይም ነው። በ catalase የበለጸጉ ምግቦች አሉ። ለምሳሌ የመጀመሪያው ምግብ ምንድን ነው? ካሮት አለ። ካሮት ጁስ መጠጣት ወይም ደግሞ ካሮት መብላት ወይም የካሮት ቅባት መቀባትም ትችላላችሁ። ከዛ ደግሞ ነጭ ሽንኩርት መመገብ፣ አዘውትሮ ነጭ ሽንኩርት መመገብ፣ ጥቅል ጎመን እና የአበባ ጎመን በ catalase የበለጸጉ ናቸው። Kale የሚባል አለ፣ ብሮኮሊ እና ደግሞ almond፣ የ almond ወተት አለ ወይም ደግሞ almond ራሱን ያው ካገኛችሁ መብላት። እነዚህ በ catalase የበለጸጉ ናቸው፣ እጅግ በጣም ጥሩ ናቸው። ሌላው ያው ዝንጅብል አዘውትሮ መመገብ፣ molasses ወይም ደግሞ ሸንኮራ አገዳ መመገብም ትችላላችሁ። እጅግ በጣም ጥሩ ነው። Sesame ዘር፣ የ sesame ዘሮች፣ ashwagandha የሚባል አለ። Ashwagandha ብዙ ጊዜ ህንድ ውስጥ እነዚህ ከጸጉር ጋር የተገናኙ ነገሮች፣ ኬሚካሎች፣ ምግቦች ብዙ ጊዜ ህንድ ውስጥ ነው የሚገኙት። ለዛ ነው ህንዶች ጸጉራቸው ቆንጆ የሆነው። እና ashwagandha የሚባለው እኛ ሀገር ብዙም አይገኝም። ነገር ግን ውጭ ሀገር ያላችሁ እህቶች ወንድሞች ያው ማስመጣት I think maybe ከአማዞን ወይም ደግሞ ከ online shopping ማስመጣት ትችላላችሁ። Ashwagandha በጣም ጥሩ ነው። ጸጉር ላይ መቀባት ትችላላችሁ። እንዲሁም ደግሞ ዋናው ነገር ምንድን ነው? የተመጣጠነ ምግብ መመገብ ነው። የፕሮቲን እጥረት ያለባችሁ ሰዎች ስጋ፣ እንቁላል የመሳሰሉት ጥራጥሬዎችን መመገብ ያስፈልጋል። በቫይታሚን ዲን ደግሞ ለማግኘት አሳ፣ salmon የመሳሰሉት እና የአሳ ዘይትን መጠቀም ትችላላችሁ። አሳ መመገብ አዘውትሮ እጅግ በጣም ጥሩ ነው። ጉበት፣ ኩላሊት መመገብም በተለያዩ ንጥረ ነገሮች ያው ዋና ዋና ቅድም ያልኳቸው ከእነሱ ታገኛላችሁ ማለት ነው። ሌላ ቅባታማ እህል፣ ጥራጥሬዎች፣ ተልባ፣ ሱፍ የመሳሰሉት እነሱንም መመገብ ወይም ደግሞ ዘይታቸውን በዘይት መልክ ምግብ ላይ መጠቀም ትችላላችሁ። ሌላው ያው ፀጉራችሁ ላይ በተፈጥሮ ምን apply ልታደርጉ ትችላላችሁ የሚለው ነገር ስናይ መጀመሪያ የኮኮናት ቅባት መቀባት ትችላላችሁ። በጣም ጥሩ ነው። ያው ለህዋሶቹም ለፀጉር ስር ያሉት ህዋሶች እንዲሁም ለፀጉር ዘለላም እጅግ በጣም ይጠቅማል የኮኮናት ቅባት። የከሪ ቅጠሎች አሉ፣ curry leaves ይባላሉ። እነሱንም ያው ጨምቆ መቀባት ይቻላል። ልትታጠቡ ስትሉ አካባቢ 30 ደቂቃ ወይም ደግሞ አንድ ሰዓት አቆይታችሁ መታጠብ። የወይራ ዘይት ወይም olive oil መቀባት especially ከቀይ ሽንኩርት ውሃ ጋር። የቀይ ሽንኩርት ውሃ በጥናት የተረጋገጠ ነው። የቀይ ሽንኩርት ከከተፋችሁ በኋላ ማጠብ ነው። ያው ቀይ ሽንኩርት የተከተፈውን ውሃውን በውሃው የሆነ ሰዓት ላይ ፀጉራችሁን መቀባት ሙሉ በሙሉ ማለት ነው። ገና scalp massage ደግሞ እንዳትረሱ። ምክንያቱም የራስ ቅልን ማሳጅ ማድረግ በጣም ጥሩ ነው። የደም ዝውውር ይጨምራል።
እሱ አለ። እና ደግሞ ቀይ ሽንኩርትን አንዳንዴ ከሎሚ ጠብታ ሆኖ ውሃ ከሎሚ ውሃ ጋር apply ማድረግ ትችላላችሁ፣ ቀላቅላችሁ ማለት ነው። Artificial የፀጉር ቀለም ወይም ደግሞ hair dye ከመቀባት ይልቅ ሂና መቀባት በጣም ጥሩ ነው። ምክንያቱም ሂና ተፈጥሯዊ ነው ተብሎ ይታሰባል። ስለዚህ ሂናን ደግሞ ጥሩ ለማድረግ ደግሞ even ጠቆር ያለ ፀጉርም ደግሞ እንዲኖራችሁ ከቡና ዱቄት ጋር ሂና አድርጋችሁ ወይም ደግሞ ከጥቁር ሻይ ከሻይ ቅጠል ከጥቁር ሻይ ቅጠል ጋር ቀላቅላችሁ ትንሽ ለብ ያለ ውሃ ጨምራችሁ ያው መቀባት ነው ማለት ነው። ሂና ይሻላል። ሌላው ነገር የአምላ ቅባት፣ ያው አምላ ቅባት አለ። ብዙ ጊዜ maybe እኛ ሀገር ላይም አለ፣ ብዙ የተለመደ ባይሆንም ግን አሁንም ህንዶች ጋር ነው ይሄ የተለመደ የሆነው። ስለዚህ የአምላ ቅባት መቀባት። ሌላው ነገር የ rosemary ወይም ደግሞ የጥብስ ቅጠል ነው አይደለ? Rosemary የእሱ ውሃ መቀባት። አሁን ጥናቶች በጣም እያመላከቱ ነው። ለፀጉር እድገት እጅግ በጣም ትልቅ ወሳኝ ሚና አለው። ህዋሶቹን regenerate የማድረግ ሚና አለው። ቅቤ መቀባት፣ ያው በእኛ ሀገር እናቶቻችን ስላወቁ ነው ማለት ነው ቅቤ የሚቀቡን፣ እና ቅቤ እጅግ በጣም ጥሩ ነገር ነው። የሆነ ሰዓት ላይ ልትቀቡ ስትሉ ያው እንደ እንትን መሀል ላይ አናታችሁ ላይ ቅቤ መቀባት ትችላላችሁ። የ hibiscus ሻይም አለ። የ hibiscus ሻይ ቅጠሏን በውሃ ከነከራችሁ በኋላ እዛ ሽበት ያለበት አካባቢ apply ማድረግ ትችላላችሁ ማለት ነው። ሌላው ነገር ተፈጥሯዊ የፀጉር ቀለሞች ናቸው። እኔ የምመክራችሁ ያው ሰው ሰራሽ ወይም ደግሞ artificial ሳይሆን ተፈጥሯዊዎችን እንድትጠቀሙ ነው። ተፈጥሯዊ ስናይ ለምሳሌ ቀይ ፀጉር ለምሳሌ ካስፈለገ የቀይ ስር ውሃ ወይም red beet፣ የቀይ ስር ውሃ፣ ቀይ ስርን ፈጭታችሁ ያው እንደ ቅባት መቀባት ቆዳ ስር ማለት ነው። ያው ቀይ ያደርጋል ፀጉር። ሌላ ነገር የአበባ የ rose petal አለ አይደለ? የሮዝ አበባ አለች እሷን፣ ከዛ ደግሞ የቀይ ስር ውሃ፣ ከዛ የካሮት ጁስን መጨመር ትችላላችሁ። አንድ ላይ አድርጋችሁ ተፈጥሯዊ የፀጉር ቀለም ሰራችሁ ማለት ነው። ሶስት ነገር ማለት ነው። ከዛ ቡኒ ፀጉር ከፈለጋችሁ ቅድም እንዳልኩት የቡና ዱቄትና ቀረፋ፣ የቀረፋ ዱቄት የሻይ ቅመም የምንጨምረው እሱን አንድ ላይ አድርጋችሁ በሎሚ ወይም በውሃ ማዋሃድ ትችላላችሁ። እንደዛ መጠቀም ትችላላችሁ። ለጥቁር ፀጉር ደግሞ ያው ጥቁር ሻይና የቡና አንድ ላይ አድርጋችሁ ቅድም እንዳልኳችሁ ማለት ነው። አንዳንድ ጊዜም ደግሞ የድንች ልጣጭ አለ፣ ያው ውሃ አለው። እሱን የፀጉር ስር ሽበት የወጣበት ፀጉር ስር አካባቢ እንትን ማድረግ ማለት ነው፣ apply ማድረግ ትችላላችሁ። ሌሎቹ ደግሞ እኛ ሀገር ብዙም ያልተለመዱ ነገር ግን ውጭ ሀገር ካላችሁ ማግኘት ትችላላችሁ። Indian gooseberry በጥናት የተረጋገጠ ነው፣ በጣም ጥሩ ነው። Lotus tree፣ የ lotus ዛፍ ቅጠሎች፣ እነሱን በጭማቂ አድርጋችሁ apply ማድረግ ትችላላችሁ። ከዛ ደግሞ daisy flower የሚባል አለ፣ የ daisy አበባ፣ የእነሱን የአበባውን ቅጠል መጠቀም ትችላላችሁ። ሌላው ደግሞ fenugreek ወይም ደግሞ አብሽ፣ የአብሽ ዱቄት ለብ ባለ ውሃ አድርጋችሁ መቀባት፣ እሱም አለ ማለት ነው። ሌላው ነገር የተመጣጠነ ምግብ ማግኘት ካልቻላችሁ ወይም ደግሞ የተለያዩ issue ዎች አሉ፣ ሐኪማችሁን አማክራችሁ፣ specially የቆዳ ሐኪም ጋር ሄዳችሁ አማክራችሁ የተለያዩ ቫይታሚን supplement ኦች ሊታዘዝላችሁ ይችላል። Copper፣ selenium፣ iron፣ የደም ማነስም ካለ ደም ማነሱ መታከም አለበት እንደ ምክንያቱ የ iron እጥረትም ስለሚያመጣ ማለት ነው። ስለዚህ እሱን አማክራችሁ እነዚህን supplement መውሰድ ትችላላችሁ ማለት ነው። ለዛሬ ያዘጋጀውላችሁ ይሄን ይመስል ነበር። ማንኛውም ጥያቄና አስተያየት እንዲሁም ደግሞ የእናንተን ጉዞ journey ካለእድሜ የመጣ ሽበት ኖሯችሁ ጥቁር ከሆነላችሁ ከታች comment ላይ አሳውቁኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ቆይታ። ሁላችንም ወዳችኋለሁ። ለዚህ YouTube channel አዲስ የሆናችሁ ከታች subscribe በማድረግ ቤተሰብ ይሁኑ። ሁላችንም ወዳችኋለሁ።